ሲነገር ነበረ። የምግብ አይነቶች ተዘርዝረው ከእነዚህ ላይ ኮሌስትሮል የመጨመር አቅም አላቸው ተብሏል። ሌላው እንደው የኮሌስትሮል መጠን እንዳይጨምር ወይም እንዲቀንስ ለማድረግ ምን ልናደርገው የምንችለው ነገር ካለ ከምግብ ውጭ ያለው ነገር ምንድነው ሊመስል የሚችለው?
ከምግብ ውጭ ያለው ነገር እንግዲህ እንቅስቃሴ ነው። ስፖርት ወይም እንቅስቃሴ exercise እንደዚህ ማድረግ አለብን። እንቅስቃሴ በጂምናዚየሞች ሊካሄድ ይችላል። ከጂምናዚየሞች ውጪ ሜዳም ላይ ውጪ ማካሄድ ይችላል። በእግር ረጅም ሰዓት walk ማድረግ፣ በሳምንት ውስጥ ከ3 ቀን እስከ 5 ቀን ለአንድ ሰዓት ያህል walk ማድረግ፣ የእግር እንቅስቃሴ ማድረግ፣ ስፖርት ቤቶች ሄዶ ስፖርት መስራት፣ ቅድም እንዳልነው ክብደት መቀነስ፣ እነዚህ ነገሮች በማድረግ የደም ውስጥን ቅባት በማቃጠል ደማችን ውስጥ የሚተርፈውን እና ደም ስር ላይ የሚለጠፈውን ኮሌስትሮል መቀነስ እንችላለን። እነዚህ ናቸው መንገዶች።
ሌላው አጋላጭ ናቸው ከተባሉት የህመም አይነቶች አንደኛው የስኳር ህመም ነው። የስኳር ህመም ቁጥጥር ላይ እንደ ጎን ለጎን አብሮ ሊታዩ የሚችሉ ነገሮች ካሉ እነሱም ላይ የምናነሳቸው ነጥቦች ይኖራሉ ብዬ አስባለሁ። እነሱም ትንሽ እናንሳ እስኪ።
እንግዲህ ስኳርንም ያው በባለሙያ ነው መሆን ያለበት። ስኳር ያለበት ሰው እንደ ደም ግፊቱ መድኃኒት ጀምር ሲባል መጀመር አለበት። በቋሚ ቀጠሮች እየሄደ መድኃኒቶቹን መከታተል አለበት። የስኳር ወደ ላይ መውጣትና መውረድ ይኖራል። ልክ እንደዛው ሐኪሞችም የሚያስተካክሉት መድኃኒት አለ፣ የሚጨምሩት የሚቀንሱት። እነዚህን ነገሮች እየተከታተሉ የስኳርን መጠን ማስተካከል ነው። አንድ ሰው ስኳሩን ቀድሞ እንደታወቀለት በትክክል እየተቆጣጠረ መጠኑን እያስተካከለ የሚሄድ ከሆነ ያ የስኳር በሽተኛ ለኩላሊት ችግርም፣ ለልብ ችግርም፣ ለስትሮክም የመጋለጥ እድሉን፣ ለአይንም መታወር መጋለጥ ያለውን እድሉን መቀነስ ይችላል።
ስለዚህ እነዚህን ህመሞች ያላቸው ወይም ተጋላጭ ናቸው ተብሎ የታሰቡት ምናልባትም ትንባሆ ወይም ሲጃራ ማጨስም ሲነሳ ነበር፣ የአልኮል መጠጥም ሲነሳ ነበር፣ የማጋለጥ እድል አላቸው ተብሏል። እነዚህን መቆጣጠር በራሱ ለስትሮክ ያለውን ተጋላጭነት መቀነስ ነው ማለት ይቻላል።
አዎ፣ ሲጃራ ማጨስ በብዙ የዓለም ክፍል እየቀነሰ መጥቷል። በታዳጊ ዓለም ደግሞ እየጨመረ መጥቷል። ሲጃራ ልክ እንደ ቅባት እና እንደ ደም ግፊት ደም ስር ላይ የሚለጠፍ ነገር እንዲለጠፍ ያደርጋል። ደምም ቶሎ እንዲረጋ ያደርጋል። በዛ ምክንያት ለልብና ለችግርና ለስትሮክም ያጋልጣል እና ሲጃራ የሚያጨስ ሰው ማቆም አለበት። የሲጃራን ሱስ ቶሎ ማቆም እንኳን ካቃተው እየቀነሰ ሄዶ ግን ባልተራዘመ ባልተንዛዛ ጊዜ ውስጥ ሲጃራው ሙሉ ለሙሉ ማቆም አለበት። በዛ ለስትሮክ የመጠቃት እድሉን በጣም ይቀንሰዋል።
ሌላው ነጥብ ስትሮክ የተከሰተባቸው ሰዎች ቀደም ሲል ሊታዩ የሚችሉ ምልክቶች ተጠቅሰዋል። እነዚህ ምልክቶች እንደታዩ ቶሎ ሕክምና ማድረግ ያለው ውጤት ምንድን ነው የሚመስለው? እነዚህንም እናንሳ እስኪ።
ወዲያው ወደ ሕክምና ቦታ ሄደ ሰው በጣም እየፈሰሰ ያለ ደም ካለ አንጎል ውስጥ ባለሙያዎች በሚሰጡት እርዳታ የሚፈሰው የደም መጠን ይቀንሳል። ቀድሞም ፈሶ አንጎል ውስጥ ያለው ደም እየተመጠጠ እየተሰበሰበ እንዲሄድ ሕክምናዎቹ ይረዳሉ። የረጋውም ደም የበለጠ እንዳይረጋ ሐኪሞች በሚሰጡት ሕክምና ምክንያት ይስተካከላል። ስለዚህ ቶሎ መሄድ ብዙ ጥቅም አለው። ቅድምም ላልናቸው ልክ ከስትሮክ በኋላ የሚመጡ ተጓዳኝ ችግሮች፣ ከፍተኛ የልብ ችግር፣ የደም መርጋት፣ የሳምባ ምች፣ እነዚህ ነገሮች ብዙ ጊዜ ይከሰታሉ። እንደውም የስትሮክ በሽተኞችን ስትሮክ አንጎል ውስጥ በሚያመጣው ጉዳት ከሚሞቱት ይልቅ ከስትሮኩ በኋላ እነዚህ የሳምባ ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን እና ደም መርጋት የሚያመጡት መሞት ይብሳል እና እነዚህ ጠቀሜታዎች አሉ።
ስለዚህ ቶሎ እንደታወቀ ቀደም ሲል የተባሉት ምልክቶች እንደታዩ ወደ ሕክምና ተቋም መውሰድና ተገቢውን የሕክምና ክትትል ማድረግ በስትሮክ ሊመጣ የሚችለውን ጉዳት የመቀነስ አቅም አለው ነው የሚሉን። ሌላው የታዘዙ መድኃኒቶችን፣ ሌሎች ፊዚዮቴራፒ የሚሆን ሌሎች ነገሮችንስ ማድረግ እንደው ችግሩ እንዳይባባስ ያለው አቅም ምን ይመስላል? ይህንን የመዝጊያ ንግግር እናድርገው የቀረን ጊዜ አጭር ስለሆነ።
አዎ፣ ፊዚዮቴራፒ ማድረግ ተገቢ ነው። ከሐኪሞች የሚወስኑበት ጊዜ ያለ ወዲያው አይደለም። ከታመሙ ከሳምንት ከእንደዚህ በኋላ ወደ ፊዚዮቴራፒ ይገባል። ፊዚዮቴራፒዎች ጡንቻ እንዳይጨማደድ፣ ጡንቻ እንዲፍታታ፣ ደም እንዳይረጋ እነዚህ ጠቀሜታ አላቸው። ስለዚህ ፊዚዮቴራፒ ማድረግ ያስፈልጋል።
ከዛ በተከታይም ድጋሚ ስትሮክ አንዴ ከተከሰተ በኋላ በዛው ላይቆም ይችላል። ድግግሞሽ አለ፣ የስትሮክ ድግግሞሽ አለ። በዚህ በኩል አሁን paralyze አድርጎ ከሆነ ሌላ ጊዜ በዚህ በኩል paralyze ሊያደርግ ይችላል። የሚቀጥለው ደግሞ ስትሮክ፣ ብዙ ጊዜ ስትሮክ ሲደጋገም ሁለተኛው ስትሮክ ከመጀመሪያው ስትሮክ የባሰና የከፋ ሊሆን ስለሚችል፣ በዛው ህይወትን ሊያጠፋ ስለሚችል፣ የነበሩ አንዳንድ እንቅስቃሴዎችን ሙሉ ለሙሉ ሊያበላሽ ስለሚችል ሐኪሞች የሚያዟቸውን መድኃኒቶች በትክክል መከታተል አለባቸው።
በጣም አመሰግናለሁ። ዶክተር ያሬድ ማሙሸት የውስጥ ደዌና የነርቭ ሕክምና ስፔሻሊስት፣ በአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ ረዳት ፕሮፌሰር እዚህ ስቱዲዮአችን በመገኘት ሙያዊ ማብራሪያ ስለሰጡን እጅግ አመሰግናለሁ። ተመልካቾች፣ የዛሬው ጤና በቤቱ ፕሮግራማችን የተከታተላችሁትን ይመስል ነበረ። በዚሁ ተፈጽሟል። በፕሮግራማችን ላይ አስተያየት ካላችሁ 982 ነጻ የስልክ መስመራችንን እንዲሁም 5544 የመልእክት ሳጥን ቁጥራችንን በመጠቀም አስተያየቶቻችሁን ልታደርሱን ትችላላችሁ። ስለተከታተላችሁን እጅግ እናመሰግናለን። ሳምንት በሌላ የጤና ፕሮግራም እንገናኛለን። እስከዚያው ሰላም ቆዩ። አመሰግናለሁ ዶክተር።